መጽሐፍ ቅዱስ የያዘን ሰዎች አንደኛ ሳሙኤል ምዕራፍ 10 ከቁጥር 9 ያለውን ቃል እንመለከታለን። አጠር አድርጌ ካነበብኩ በኋላ አጭር ማብራሪያ እሰጣለሁ። ጌታ ኢየሱስ ክርስቶስ ይባርከን። ከቁጥር 9 እንደዚህ ይላል። ከሳሙኤል ዘንድ ለመሄድ ፊቱን መለሰው። በመለሰ ጊዜ እግዚአብሔር ሌላ ልብ ለመለወጥ በዚያ ቀን እነዚህ ምልክቶች ሁሉ ደረሰለት። ከቁጥር 10፣ ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ አገኙት። የማንን ጉባኤ? የነቢያት ጉባኤ፣ የእግዚአብሔር አይደለም። የነቢያት ጉባኤ አገኘ። የማን ጉባኤ አገኘ? ለዩልኝ። የእግዚአብሔር ጉባኤ አይደለም፣ የነቢያት ጉባኤ አገኘ። ሃሌሉያ! ይህ በጣም የሚያናግር ነው። ሃሌሉያ! የነቢያት ጉባኤ አገኙት። የእግዚአብሔርም መንፈስ በኃይል ወረደበት፣ በመካከላቸውም ትንቢትን ተናገረ። ከቁጥር 11፣ ቀድሞም የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝብ እርስ በራሳቸው የቂስን ልጅ ያገኘው ምንድር ነው? አንድ ሰው አሜን ይበለኝ። የማንን ልጅ ያገኘው? የቂስን ልጅ ያገኘው ምንድር ነው? በሆኑ ሳኦል ከነቢያት ወገን ነውን? ነውን? ተባባሉ። ከቁጥር 12፣ ከዚያም ስፍራ ያለ አንድ ሰው አባታቸውስ ማን ነው ብለው መለሱ። ስለዚህ ሳኦል ደግሞ ከነቢያት ወገን ነውን የሚል ምሳሌ ሆነ። ከቁጥር 13፣ ትንቢት መናገሩንም በፈጸመ ጊዜ ወደ ኮረብታው መስገጃ ወጣ። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ገፋ ታደርገና ምን ነካክ በለው ንገረውስ። ድገመው፣ አታወራም እንዴ? ምንድን ነው የነካክ በለው እስቲ። ጮሆ አንድ ሰው አሜን ይበለኝ። በጣም የሚገርም ነገር በዚህ ቦታ ላይ የምናየው ቂስ የሚባል ሰው እናያለን። ቂስ ለሚባል ሰው ደግሞ አንድ ሳኦል የሚባል ልጅ አለ። ይሄ ልጅ የሚገርማችሁ ከዕለታት አንድ ቀን አህያ ጠፋና ማለት ለቂስ አባት ልጅን እንደሚያዘው ለማዘዝ ጠራውና ሂድ ከነዚህ ባሪያዎቹ አንዱን ወይም ሌሎችንም መርጠህ ይዘህ ሂድ፣ አህያ ጠፍቶብኛል፣ ስለዚህ ሂድና ፈልገህ ይዘህ ና ብለው ቂስ ሳኦልን በመልእክት ነው የላከው። ሳኦል ከቤቱ ሲወጣ የአባትን ትእዛዝ ይዞ ሲወጣ ምን ፍለጋ ነው? አህያ ፍለጋ ነው የወጣው። ፍለጋ አህያ ነው። ሌላ ነገር ይገጥማል የሚል ሐሳብም ዓላማም አልነበረውም። ክብር ለኢየሱስ ይሁን። በደንብ አንድ ሰው ጮሆ አሜን ይበለኝ። ሃሌሉያ! ኢየሱስ ጌታ ነው። እና አህያ ፍለጋ ወጥተው አህያ እየፈለጉ አህያ እየፈለጉ ሳለ ከቁጥር ወደ ምዕራፍ 9 ስንመጣ ከቁጥር 3 ላይ እናንብበው እስኪ አንዴ። ምዕራፍ 9 ከቁጥር 3 እንደዚህ ይላል። የሳኦልም አባት የቂስ አህያዎቹ ጠፍቶ ነበሩ። ቂስም ልጁን ሳኦልን ከብላቴኖች አንዱን ውሰድ፣ ተነስ፣ አህያዎቹንም ለመሻ ሂድ አለው። በተራራማው በኤፍሬም አገርና በሻሊሻ አለፈ፣ አላገኛቸውም። ሻሊሻም ምድርም አለፉ፣ በዚያ አልነበረም። ቢንያማዊም ምድርም አለፈ፣ አላገኟቸውም። ምን አላረገም ይላል? አላገኟቸውም። እርሱም እነሆ አንድ የእግዚአብሔር ሰው በዚያች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል። የሚገርም ነገር አህያውን ፍለጋ፣ እኔ አንድ እውነት ልንገራችሁ፣ ይኸውላችሁ መጥታችሁ ከእግዚአብሔር ሰው ጋር፣ ከእግዚአብሔር ሰዎች ጋር፣ ከእግዚአብሔር አገልጋዮች ጋር፣ ከነቢያቶች ጋር እየተነካካችሁ ካልተቀየራችሁ ነገሮቻችሁን አቁሙ። እኔ አንድ እውነት እነግራችኋለሁ። እግዚአብሔር ከሰማይ ለዚህ አብሮ ከሳኦል ጋር ላለው አብሮ ለባሪያው የተናገረው ይኸውልህ፣ በውስጡ ይህንን ሐሳብ ያመጣው እግዚአብሔር ነው። አህያ እየፈለጉ ነው ግን አላገኙም ይላል። ሄዱ አላገኙም፣ አለፉ አላገኙም፣ እየሄዱ ነው እየፈለጉ ነው አላገኙም። ከዛ እንደዚህ አለ። ይህ ከሳኦል ጋር የነበረ አገልጋዩ እንደዚህ አለ። አገልጋዩ ስል ባሪያ፣ እነሱ ቤት ታዞ ወይም ተቀጥሮ የሚሰራው አንድ ባሪያ እንደዚህ አለ ከእሱ ጋር የወጣው፣ ምናልባት እግዚአብሔር በዛ ሰው ይናገራል። የአፉን ቃል በእውነት ያጸናል፣ ይሰራል። ሄደን ምን እናደርግ? እንጠይቀው። ዛሬ አንድ ነገር ላውጅብህ፣ መንገድን የሚቀይር የእግዚአብሔር ኃይል ይምጣልህ። ጮሆ አንድ ሰው አሜን ይበለኛ። ቀኝህን ብድግ ታደርግና ዛሬ በለው እስኪ መንገዴ በለው እስኪ ይቀየራል በለው እስኪ። አንድ እውነት ልንገርህ፣ ከኔ ጋር ኖሬ ካልተቀየርክ መንገድ ቀይር። ኢየሱስ ያድናል። በደምብ ጩኽና እስኪ አሜን በለኝ። እግዚአብሔር ይኸው ቅቤ እየቀባ አይወስድም። ዛሬ ሊቀይር ይፈልጋል። እግዚአብሔር የአፍን ቃል ያጸናል። እግዚአብሔር የተናገረውን ይሰራል። አንድ ሰው ብድግ ብሎ ይሰራል ይበለኝ። በደምብ ጩኽና እስኪ ይሰራል በለው እስኪ። የሚወጣው የእግዚአብሔር ቃል power አለው። የሚወጣው የእግዚአብሔር ቃል ኃይል አለው። የሚወጣው የእግዚአብሔር ቃል ሙታንን ያስነሳል። ጮኾ አንድ ሰው አሜን ይበለኝ። አጠገብ ላይ ያለው ሰውን ያዝና ቃል መጥቶ ካልቀየረ በለው ንገሩስ። ጸጋ መጥቶ ካልቀየረ በለውስ። ቅባት መጥቶ ካልቀየረ በለውስ። መንገድ ቀይር በለው ንገረው። አቅጣጫ ቀይር በለው ንገረው። ልንገርህ፣ 100ና 500 አባላት ለመሰብሰብ አይደለም። የተቀባ መንገድ የተቀየረ የእግዚአብሔር ኃይል የወረደ ሰው ያስፈልጋል። ልቀቅ አድርገህ አሜን በለኝ። ከፍ አድርግ እጅህን ወደ ላይ። ዚዳባ ካሞሴ ከዲያባይ ከፍ አድርግ እጅህን። ጌታ ሆይ በሉ እስኪ አንዴ ድገሙ። ጌታ ሆይ በሉ እስኪ፣ ያንተ ቃል በሉ እስኪ ይቀይራል በሉ። ጌታ ሆይ በሉ እስኪ፣ ቅባት በሉ እስኪ መንገድ ያሳያል በሉ እስኪ፣ የጠፋውን ይነግራል በሉ እስኪ። ጮኾ አንድ ሰው አሜን ይበለኛ። እውነቴን ነው የምልህ፣ ቀይረው፣ አይጠቅምም። እኔ እነግርሃለሁ ዛሬ ይኸው መንገድ የሚቀይር የእግዚአብሔር ኃይል ይመጣል። ሃሌሉያ። ዳነስ ያለ ይህ ሰው ምናልባት መንገዱን ይነግረናል አለ። የማንን ጉባኤ አገኙ ይላል? የነቢያትን ጉባኤ አገኙ ይላል። Jesus name። የነቢያትን ጉባኤ አገኙ ይላል። ከዓመት ዓመት ይኸውልህ ነቢያት ጉባኤ ነው ይሄ። ዓመት ዓመት እየተቀላቀልክ፣ ዓመት ዓመት እየተነካካ ካልተቀየርክ መንገድን ቀይር። ጮና እስኪ አሜን በለኛ። የምሬን ነው የምልህ። ዓመት ዓመት እየመጣ ካልተፈወስክ፣ ዓመት ዓመት እየመጣ በረከት ከሌለ ቀይር መንገድን። እምነት ትክክል አይደለም። ጮሆ አንድ ሰው አሜን ይበለኝ። ሃሌሉያ። አንዳንድ ሰዎች አባላትን የመሰበሰብ አካሄድ ወይም አባላትን ለመሰበሰብ አዳራሽ የተሰራ ይመስላል። No፣ እሱ ጋር ጉዳይ የለም። እኛ አሁን connect ከእግዚአብሔር ጋር የሚያደርጉ፣ አሜን ብሎ የሚቀበሉ፣ የሚቀየሩ ሰዎች ያስፈልጉናል። እኛ አጠገቡ ላይ ያለው ሰውን ያዝና ዛሬ ማታ በለው እስኪ የእግዚአብሔር ቅባት በለው እስኪ ያገኘኛል በለው እስኪ አድራሻዬን ይቀይራል በለው፣ መንገድን ያሳያል በለው። ጮኾ አንድ ሰው አሜን ይበለኝ። Jesus፣ አንድ ሰው አሜን ይበለኛ። ሃሌሉያ። ብዙ ከለፉ በኋላ፣ ብዙ ከተቸገሩ በኋላ፣ አህያውን ካለማግኘታቸው የተነሳ እንደዚህ አለ። አንደኛው ትዝ አለ፣ ደከማቸው። እንደው ሳኦል እንደዚህ አለ፣ ከኛ አባታችን ይጨነቃል፣ አህያ አላገኘንም፣ አንደኛ ተመልሰን ከሱ ጋር አልተገናኘንም፣ አባታችን ይጨነቃል፣ እንመለስ ብሎ ሲነግር ከሱ ጋር ያለው አንደኛው ትንሹ ብላቴና እንደዚህ አለ፣ ሳኦል የመጨረሻ እድል እናድርገው አለ። አያችሁ፣ ስልካችሁ ካርድ ለማሙላት ስትፈልጉ ሁለትን ጫን ሶስትን ጫን ነው የሚለው። ያንን ተከትለህ ካልሄድክ ካርድ ማሙያው ጋር አትደርስም። ተመልከት፣ እዚህ ጋር ሆኖ ምናልባት እኛ ብዙ ፈልገናል፣ እኛ ብዙ ተቸግረናል፣ እኛ ብዙ ሀገር አልፈናል፣ ግን አህያውን ማግኘት አልቻልንም። ፍለጋችን አህያ ነው። አሁን የሚገርም ነገር ብላቴናው ያለው እየተናገረ ያለው ምን እንደሆነ ታውቃላችሁ? ምናልባት መንገድ ይነግር ይሆናል። አንድ የእግዚአብሔር ሰው አለ እዛ።
አንድ ሰው አሜን ይበለኝ። አንድ የእግዚአብሔር ሰው አለ እዛ መንደር ላይ። እግዚአብሔር ከተናገረ ይናገራል፣ የተናገረው ደግሞ ይፈጸማል። ስለዚህ አለ ምን እናደርግ ስለው እንሂድ። ወዴት? ወደ እግዚአብሔር ሰው ወደ ሳሙኤል እንሂድ። አቅጣጫ ያሳየናል፣ አህያው የት እንደሆነ ይነግረናል። እንሂድ አለው። አይ አለ ሳኦል፣ አይ እኛ አባታችን ይፈልገናል። አባታችን ስለ አህያ ትቶ ስለኛ ይጨነቀናል። ስለዚህ አሁን እኛ ብንሄድ ጥሩ አይደለም አለ። ወዲያውኑ አንድ ነገር ትዝ አለው። በጣም የሚገርማችሁ ነገር ወዲያውኑ አስተዋለና እንደዚህ አለ፣ እሺ ግን መሄድ እንሄዳለን፣ ስንቅም ጨርሰናል። ከእጃችን ላይ የሚበላ ነገር በእጃችን ላይ የለም። ወደ እግዚአብሔር ሰው ሲካሄድ ባዶ እጅ አይካሄድም። ወደ እግዚአብሔር ሰው ሲካሄድ ባዶ ኪስ አይካሄድም። የሚበላ ነገር ሳንይዝ እንዴት አድርገን እንሄዳለን? አሁን ይኸውልህ ስንቅ ኮረጆን ተመልከት፣ ባዶ ነው። በልተን ጨርሰናል። ምንም ነገር ወስደን የምንሰጠው ነገር የለም። ምን ይዘን እንሂድ? ግድ የለም እንሂድ። ብላቴናው እንደዚህ አለ፣ ጥቂት ነገር አለ፣ ዲናር የተወሰነች ሳንቲም አለች አለ። እኔ ጋር የተወሰነች ሳንቲም አለች። ስለዚህ ይሄን ሳንቲም ይዘን እንሂድና እንጠይቀው፣ ግድ የለም እንሂዳል። ወዲያውኑ ትንሽ ሳንቲም አለ ስለው ሳኦል ተስማማና እሺ እንሂድ አለ። ሄዱ። ለካስ ሳሙኤል የእግዚአብሔር ሰው እነሱ ከመምጣት በፊት ከአንድ ቀን በፊት ምን ሆነ? ስለነሱ ስለነ ሳኦል ሰምቶ ጨርሶ ነው ያለው። ሰው ይመጣል፣ ለእስራኤል ንጉሥ የሚመጣ ሰው ይመጣል፣ አንተም ደግሞ እሱን ትቀባዋለህ የሚል ድምፅ ሰምቶ ከመች መች ይመጣሉ ብሎ እየጠበቀ ነው ያለው። አንድ ሰው ጮሆ አሜን ይበላል። ሁል ጊዜ መጥተህ የሆነ ነገር ዝናብ እንደዘነበ ሰው የምትሰማ ከሆነ ራስን ፈትሽ፣ ቶሎ በል ተቀየር። የእግዚአብሔር እሳት እየወረደ አንተ የሆነ ነገር ውስጥ ካለ አንተ በእምነት ካባ ውስጥ ነው ያለኸው። አሁን የሚያስፈልገው የእምነት ካባ ሳይሆን ትክክል የሚኖር የሰው ያስፈልገናል። ጮ አንድ ሰው አሜን ይበለኛ። አጠገብ ላይ ያለው ሰውን ያዘና የእምነት ካባ በለው ንገረው እስኪ፣ ምንም አያደርግም በለው እስኪ፣ ዛሬ በለው እስኪ አንዴ ከእምነት ካባ በለው እስኪ ይወጣሉ በለው እስኪ አንዴ። አያስፈልግም። ስለዚህ ወደ እግዚአብሔር ሰው እንሂድ ስለው ባዶ ነን፣ ምን እናድርገን? ምን እንስ ምን አይነት ነገር እንጨብጥ? ምን አይነት ነገር ይዘን እንሂድ? የሚበላ ነገር እንኳን አልቋላል። ስንቶች ናችሁ? ተውት። ለሚያገለግሉ አገልጋዮች ስንቶች ናችሁ የምታስቡት? እንኳን ተው መስጠትም ተው፣ መጸለይ የምትጸልዩ ስንቱ ነህ? ታያለህ። ይሄ ሰው ባዶ እጅ አይኬድም አለ። ወደ እግዚአብሔር ሰው ባዶ እጅ አይዞ። አሁን እዚህ ጋር ያላችሁ ሰዎች እንትና ጋር ትንሽ ጥሩ ነገር ይሆናል ብለን እንወጣለን፣ እንሄዳለን። ማን ጋር? እንትና ጋር በጣም የሚገርም ነው እዛ ጋር ተብሎ እንሄዳለን። ስትሄዱ ግን ምን ይዤ ልሂድ ብላችሁ አታቆሙ። ጥያቄን ይፈታ ይሆን? እግዚአብሔር ይሰጥ ይሆን? እግዚአብሔር በረከትን ይሰጥ ይሆን? እግዚአብሔር አካውንቴ ውስጥ ገንዘብ ያስገባ ይሆን? ይኸውልኝ ከሪ ባዶ እጅ አይኬድም። ከዚህ ትራንስፖርት ከፍለህ ስትሄድ እንኳን መባ ሳትይዝ ነው የምትሄደው። እኔ አንድ ነገር ልንገራችሁ፣ ዋና ሀሳቤ ጋር እየደረስኩ ነው። እግዚአብሔር አንተ የምትፈልገውን ሳይሆን የሚፈልገውን ያደርጋል። አጠገቡ ላይ ያለው ሰውን ያዘና አንተ የምትፈልገው በለው ንገረው፣ አንተን ያጠፋል በለው። እግዚአብሔር የሚፈልገው በለው አንተን በሕይወት ያኖራል በለው። አንድ ሰው ጮሆ አሜን ይበለኛ። በሕይወት የሚያኖር የእግዚአብሔር ሐሳብ የእግዚአብሔር ዓላማ ባንተ ላይ ይሁን። ጩሁና አሜን በለኛ። ሁለት እጅን ወደ ላይ ብድግ ታደርግና የእግዚአብሔር ዓላማ በለው እስኪ፣ የእግዚአብሔር ሐሳብ በለው እስኪ፣ በሕይወቴ ላይ በለው፣ በእኔ ላይ በለው፣ በኑሮዬ ላይ በለው ይሁን። የምትፈልገው ስትበላው እየፈለግ ስለምትሮጥ ነው የምትጨቃጨቀው ከእግዚአብሔር ጋር፣ ነገሮቹም አይገናኙ። ይሄ ሰው ለመሄድ ምንም ነገር ብትመንሻ የለንም ብሎ ካለ በኋላ የሚገርም ነገር ያቺ ትንሿ ሳንቲም በኪሱ ባይኖር አይሄድም፣ አይከድም ባዶ እጅ ኢየሱስ ጌታ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አገልጋዮችን የሚቀበል እንግዳን የሚቀበል የእንግዳን ዋጋ ይቀበላል ነው የሚለው። እንግዳን የሚቀበል የእንግዳውን ዋጋ ምን ያደርጋል? ይቀበላል። አገልጋዩን የሚቀበል የአገልጋዩን ዋጋ ይቀበላል። እስኪ አንድ ሰው ጮሆ አሜን በለኝ። ሀሎ ጩና እስኪ አሜን በለኝ። ወዳጄ አንድ እውነት ልንገርህ፣ አገልጋይ ሞልቷል በዚህ ምድር ላይ። ነገር ግን በዓል ሲደርስ በተኛውም ሰዓት ላይ ምንድን ነው የሚበላው፣ ቤቱ ምን አለ ብለህ ጠይቀህ ታውቃለህ? ስለዚህ አገልጋይ የሚያገለግለው አገልግሎቱ የሚቀበለው ዋጋ አለ። እሱን ከተቀበልክ የእሱን ዋጋ ነው የምትቀበለው። ይሄ ማለት ዞሮ ዞሮ ያገለገለውና አንተ የተቀበልከው አንድ ነህ ማለት ነው። እኔ አንድ እውነት ልንገራችሁ። ይሄንን የማወራው ለምን እንደሆነ ታውቃላችሁ? ሳኦል እንደዚህ አለ፣ መሄዳችን እንሄዳለን፣ አቅጣጫ ያሳያል። የእግዚአብሔር ሰው እንደሆነ ነግረኸኛል። የእግዚአብሔር ሰዎች ጋር ባዶ እጅ አይካሄድም አለ። ባዶ እጅ እንዴት ይካሄዳል? የሚበላ ምግብ የለም፣ የሚበላ የሚጎረስ የለም በእጃችን ላይ። ምን ይዘን ነው የምንሄደው? የእግዚአብሔር ሰው ይሄን ወይም እየጸለየ ይሆናል ወይ እያገለገለ ይሆናል። ባዶ እጃችን እንዴት እንሄዳለን? ከዛ ወዲያውኑ አብሮ የነበረው ልጅ እንዲህ አለ፣ ትንሽ ሳንቲም እኮ አለች በእኔ ኪስ ሳኦል አለ። Wow ካለ ጥሩ ነው፣ እሷን ይዘን እንሄዳለን አለ። አስባችሁ ታውቃላችሁ? የእግዚአብሔር ቤት እንኳን ልጆቻችሁ ጋር ስትገቡ ሳንቲም ዘርዝራችሁ ነው የምትገቡት። ወዲያውኑ ስትገባ ወይ ማስቲካ ትላለች ወይ የሆነ ነገር ትጠይቃለች። ሕፃን ብላቴናዋ ያንተ ልጅ ከገበያና ከተኛው ከተማና ብስኩት ዳቦ ትላለች። ስለዚህ ዘርዝሬ ነው የምትገባው። ግን የእግዚአብሔርን ቤት ስትገባ እኮ እያየ ባዶ ትገባለህ። ይህ የነቢያት ጉባኤ ነው። ያልተቀየርከው ለዛ ነው። ዛሬ አንድ እውነት ልንገራችሁ፣ የሚቀይር የእግዚአብሔር ቅባት በላችሁ ላይ ይምጣ። ወዲያውኑ እሺ ብሎ ያንን ሳንቲም ይዞ ወደ ሳሙኤል ሄዱ። ልክ እንደሄዱ ወዲያውኑ አገኙና እንደዚህ አለ፣ የእግዚአብሔር ሰው እኔ ከ2 ቀን በፊት አይቻለሁ፣ እናንተ እንደምትመጡ ጌታ ነግሮኛል። አሁን ከኔ ጋር ምግብ እሱ የሚበላ ነገር ለሱ ይዘን እንሄዳለን ብሎ ነው የሚጨነቀው። ግን እሱ ያለው ምንድነው? ከኔ ጋር ምግብ አብራችሁ ትበላላችሁ አለ። ጩና ሲያንሰው አሜን በለኛ። አንተ የእግዚአብሔር ሰው ጋር የሚበላ ነገር አለ። አሜን። ያቺን ሳምራዊት ሴት አይታችሁኛል? አይታችኋል? ያቺን ሳምራዊት ሴት ውሃ አጠጪኝ አላት። አንቺ ሴት ውሃ አጠጪኝ ስለ እሷ እኮ ያ ያዕቆብ ጉድጓድ ምናምን ነው ብዙ ነገር ኛኛኛ ስትል፣ እንዴ ከኔ የሚጠጣው ብትጠጪ ለዘላለም አትጠማም ማለት እግዚአብሔር አምላክ ከምድሩ ነገር ጋር እያገናኘ አይደለም ያለው። እግዚአብሔር መቀየሯን እየተናገረ ነው ያለው። አንቺ ያልሽው ውሃ ተራ ውሃ ነው፣ እኔ ጋር ያለው ትልቅ ነገር አለ። ወዳጆቼ የምትፈልጉት ሁል ጊዜ የምትሽሩት የሚያልቅ ነው። ሳኦል እየፈለገ ያለው የሚሞት የሚጠፋ አግኝቶ ቢያወጣ ቢያመጣ ራሱ ነገ የሚሞተውን አህያ ነው የሚፈልገው። ግን ይሄ ሰው የጠቆመበት ሄዶ የተቀበለው የማይጠፋ ንጉሥ የሚያደርግ ለስንቱ እየገባ እንደሆነ አላውቅም። በደንብ ጩውና አሜን በለኝ። አጠገብ ላይ ያለው ሰውን ያዝና ቅባቱ መጥቶ አንተን ይቀይር በለው ነገር። ያው ይሄን ቤት ድንጋዩን አይቀይር፣ አንተን ነው የሚቀይረው። እዚህ ቤት ላይ የቆመው ምሰሶን አይቀይርም፣ አንተን ነው የሚቀይረው። አጠገብ ላይ ያለው ሰውን ያዝና መቀየር ትፈልጋለህ ወይ በለው ነገሮች ድገመው እስቲ። እሱ የሚለውን አድርግ በለው ነገር። እሱ የሚሰጠውን ተቀበል በለው ነገር። እግዚአብሔር አምላክ የመጀመሪያ በጣም የሚገርማችሁ ነገር ሳኦል ወደዛ ከሄደ በኋላ የማንን ጉባኤ አገኘ ይላል? የነቢያትን ጉባኤ አገኘ። ልክ ሲገባ ከኔ ጋር እንደዚህ ትሆናላችሁ ብሎ ካስገባ በኋላ ልክ ነቢያት እያወሩ ያሉ የሰማይ ቋንቋ ሳኦል ትናንትና ያልነበረው ማውራት ጀመረ፣ መነጋገር ጀመረ። ራታካ ባሲያ ስለው ሳኦልን የሚያውቁ ሰዎች ከሩቅ ሆኖ ያያሉ። የቂስን ልጅ ሳኦልን ምን ነካው? ለካስ የሚቀይር መንፈስ ነክቶታል። ጩና ብድግ ብለህ አሜን በለኛ። የሚቀይር መንፈስ አግኝቶታል። አንዳንድ ሰዎች ምንድን ነው የነካው? ምን ነክቶት ነው እንደዚህ የሚያወራው? ሰውየው ይኸውላችሁ በጣም ብዙ ነገር ይላል፣ ልሳን ያወራል፣ በጣም ይንቀጠቀጣል። እሱ የነቢያት ወገን አይደለም። ነቢያት ልጆች ጋር ነቢያት ጉባኤ ስለገባ የነቢያት ጉባኤ ብቻ ይገባል ብሎ ነው። እግዚአብሔር አምላክ አህያ ፍለጋ የሄደው ሰውዬ ቀይሮ ወደ ነቢያት ጉባኤ ያስገባ። አንድ አህያ ፍለጋ ሄዶ እግዚአብሔር አምላክ የሚያግደውን የእስራኤልን ሕዝብ ሊሰጠው ወሰደ። ዛሬ አንድ ነገር ልንገራችሁ፣ ተራ ነገር ላይ አትታገር። እግዚአብሔር አምላክ ይቀይር፣ ማንነት ይቀየር። አሜን አትልም? አጠገብ ላይ ያለው ሰው ገፋ ታደርግና ማንነት ይቀየር በለው። ነገር የእግዚአብሔር ቅባት በለውስ ይቀይር በለውስ። ጮ አንድ ሰው አሜን ይበለኝ። ወዲያውኑ የነቢያትን ጉባኤ ሲያገኝ ሳኦል ተቀየረ፣ ፊቱ ተቀየረ፣ ንግግሩ ተቀየረ። ቅድም አህያ የሚፈልገው ሰው ተቀይሮ ሌላ ሰው ሆነ። Wow አለ ሰው ሁሉ እያየ ሰውየው ተቀየረ፣ ንግግሩ ራታ ሊሳን ማውራት ጀመረ። የሰማይ ቋንቋ የማያተለማመደ ንግግር ማውራት ጀመረ። ያንን የነቢያት ልጆች ነቢያቶች እንደሚያወሩ ሰዎች ያውቃሉ። የቂስን ልጅ ሳኦልንም ያውቃሉ። የነቢያት ልጅ አይደለም። ነገር ግን ምን ነካው ሳኦልን? የነካው የአባቱ አይደለም፣ የእናቱ አይደለም። ይኸውላችሁ የነካው የእግዚአብሔር መንፈስ ነው። አሜን በላይ። የቂስን ልጅ ምን ነካው? የቂስን ልጅ ምን ነካው? የነቢያት ወገን ነው እንዴ? የነቢይ ዘር ነው እንዴ? አይደለም። ግን ልክ እዛ ሲሄዱ እግዚአብሔር አምላክ ሳኦልን ለእስራኤል ልጆች ንጉሥ ሊያደርገው ቀድሞ ለሳሙኤል ተናግሯል። ይመጣሉ፣ ከዛ ከቢንያማውያን ሀገር ይመጣሉ። ወደ አንተ ሲመጡ ተቀበላቸው። ለእስራኤል ንጉሥ ሆኖ ለእስራኤልን የሚመራ ሰው አለ። አሁን ኮልኮሌ ጋር ወጥተዋል። አህያ ጠፍቷል። ሳኦል ወደ ሌላ direction ተቀየረ። ምን ማለት ነው? ሰምቶ ይኸውላችሁ ሳሙኤል እየጠበቀ የነበረው ሌላ ነው። እነሱ አህያው የት እንዳለ መንገዱን እንዲናገር ነው የሄዱት። እነሱ አህያው የት እንዳለ፣ የእግዚአብሔር ሰው አይኑ ተከፍቷል፣ የት እንዳለ ይነግረናል ብለው ነው የሄዱት። እግዚአብሔር ደግሞ ለሳሙኤል የተናገረው ንግግር ይለያል። ከተራ አህያ ጋር አይደለም። ያንንም አህያ ግድ የለም ታገኛላችሁ። ነገር ግን ወደ እኔ ስትመጡ አንድ የእግዚአብሔር ፕሮግራም አለ አለው። ዛሬ አንድ የምስራች እነግራለሁ። እግዚአብሔር ወደ ራሱ ፕሮግራም ያስገባችሁ። አሜን ላለው ለ10 ሰው ላውጅ። እግዚአብሔር ወደ ራሱ አጀንዳ ያስገባ። እግዚአብሔር ወደ ራሱ ፕሮግራም ያስገባ። እግዚአብሔር ወደ ራሱ አጀንዳ ያስገባ። የምትፈልገውን ሳይሆን የፈለገውን ይስጥ። ሃሌሉያ! የምትፈልገውን ሳይሆን የፈለገውን እግዚአብሔር ይስጠው። ቀኝ እጅህን ብድግ ታደርግና ጌታ ሆይ በለው እስኪ አንዴ። የሚፈልገውን ሳይሆን በለው፣ የምትፈልገውን ስጠኝ በለው እስኪ። ጮ አንድ ሰው አሜን ይበለኛ። የምትፈልገኝን ያንተ ራሴ ያንተን ልብ ትርታ የሚያሳርፈኝን ነገር ስጠኝ። አንድ አህያ ፍለጋ የሄደውን ህዝብን እንዲመራ ንጉሥ ሊያደርገው እግዚአብሔር። አንድ አህያ ፍለጋ የሄደው እግዚአብሔር አምላክ direction ኡን በቅማ direction ኡን ቀየረ። ሲመጣ ልክ ነው፣ እናንተ ለዚህ ነው የመጣችሁ፣ ግን እኔ እግዚአብሔር አምላክ ከአንድ ቀን ከሁለት ቀን በፊት የተናገረኝ የእስራኤል ንጉሥ ይመጣል፣ ንጉሥ ይመጣል፣ ንጉሥ የማደርገው ላደርገው የሚወደው ሰው ይመጣል፣ እሱን ትቀባልኛለህ ብለዋል ብለው ዘይት አለኝ ትሰጪኛለሽ ለምልክት ያክል ማላካባውስ ያናማ አንተ እንደማቶሳላ በልተህ ጠጥተህ በልተህ ጠጥተህ በልተህ ጠጥተህ ኖረ ምናምን ብለህ 900 ምናምን ዓመት ኖረ ግድ ለማምጣ ኢየሱስ ጌታ ነው። እንደዚህ አድርገህ ለመኖር ትፈልጋለህ? አይጠቅምም። እንደ ማቶሳላ አይነት እድሜ የጠገበ ሰው የለም። ነገር ግን ተራ እድሜ ነው። ነገር ግን በላ፣ ጠጣ፣ ተወለደ፣ አደገ፣ ሞተ ይላል ቃሉ። ምንም አንድም አይነት ቁም ነገር ሳይኖር አንድም አይነት እንዲህ አደረገ የሚል በመጽሐፍ ቅዱስ ላይ ስለዛ ሰው የተጻፈ ነገር የለም። ማቶሳላ ተወለደ፣ በላ፣ ጠጣ፣ አደገ፣ ምን ሆነ? 900 ምናምን ዓመት ኖረ፣ ሞተ።
ከዚህ ውጭ ምንም ታምር የለውም። የሚገርም ነገር ይሄ እንደዚህ አይነት ኑሮ ለመኖር ከፈለግ ግደለም ያኖርሃል። ነገር ግን እግዚአብሔር አምላክ የሚፈልገው ከሆነ ጥቂት ጊዜ ዓለም የሚሰማ ነገር አስመዘግበህ ትሞታለህ። ጮሆ አንድ ሰው አሜን ይበለኛ። በአጭር ዕድሜ እግዚአብሔር አምላክ ባንተ ሊሰራ የፈለገው አጀንዳ አለ። በአጭር ጊዜ ውስጥ እግዚአብሔር ባንተ ሊጎበኝ የፈለገው ሕዝብ አለ። ሳኦልን አያንተው እኔ አሁን በእስራኤል ላይ ንጉሥ አረጋለሁ አለ። በእስራኤል ላይ ንጉሥ አረጋለሁ አለ። ቀባልኝ ብሎ ቀድሞ ጌታ ተናግሯል። የእናንተ አመጣጥ እኔ አውቃለሁ። አመጣጣችሁን በደንብ አድርጌ አውቃለሁ። ነገር ግን አለ አሁን የእናንተን አመጣጥ ሳይሆን አሁን አለ እኔ እግዚአብሔር የተናገረኝን አደርጋለሁ። ከኔ ጋር ቅድሚያ ግን ምግብ ትበላላችኋል። ቅድም ስለሱ ምግብ ሲጨነቁ እግዚአብሔር ሌላ ምግብ ከአገልጋዩ አዘጋጅቷል። ልንገሪ፣ በእጅ አዙር ለራስህ ነው የምታደርገው። በእጅ አዙር ለራስህ ነው የምትሰራው። በደህና ጊዜ ያደረገውን በክፉ ጊዜ እግዚአብሔር ይመግበዋል። ጮሆ አንድ ሰው አሜን ይበለኛ። አይታችኋል። እንደዚህ ስለ አንድ ቃል መጣልኝ ወደ ውስጥ። ሳሙኤል ማለት ኤልያስ የሚባለው ሰውዬ የእግዚአብሔር ሰው አንድ ጊዜ የኤልዛቤልን ዛቻ ፈርተው በቃ ኮብልሎ እየሄደ ነበረና አንድ ጊዜ ደከመው። ሲደክመው ከዚህ በኋላ ከአባቶቼ እኔ አልበልጥም፣ አባቶች ጠንካራዎች ናቸው፣ በጣም ይጸልያሉ፣ ያገለግላሉ፣ በጣም ጎበዞች ናቸው። ነገር ግን እንደዚህ አለ፣ እኔ አሁን አለ ከአባቶቼ ምን አልሆንም፣ አልበልጥም። ስለዚህ አለ ውሰደኝ። የሚገርም ነገር ይሄ ሰው እግዚአብሔር አምላክ 3 ዓመት ተኩል ሰማያትን ከእሱ ጋር ተስማምቶ የዘጋ ሰው ነው። ሰማያትን እኮ ነው አንተ። እኛ የራሳችን በር ለመዝጋት እንቸገራለን። እሱ ግን ከእግዚአብሔር ጋር ተስማምቶ ሰማይ ነው የዘጋው። እዛ ኮረብታ ላይ ቁጭ ብሎ ቁራ ነው ይመግብ የነበረው። እያመጣ ይመግባል፣ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ። እሱ ግን እየተነቃቃ እየጸለየ ነበር። 3 ዓመት ተኩል ኮረብታ ላይ እዛ ላይ ቁጭ ብሎ እግዚአብሔር ይመግበው ነበር። ትናንትና የጸለየው ደህና ጊዜ የተንበረከከው ለክፉ ጊዜ እግዚአብሔር አደረገው። የብዙ ከብቶች የብዙ ሰዎች ነገር እየተበላች እየሞተ ንጉሥ እየተቅበዘበዘ፣ ነገር ግን ኤልያስ ኮረብታ ላይ ቁጭ ብሎ ትኩስ ትኩሱን ይበላል። ዛሬ እነግርሃለሁ፣ ዛሬ በደህና ጊዜ በእግዚአብሔር ቤት ላይ በእግዚአብሔር ጎተራ ያከማቸው ክፉ ጊዜ እግዚአብሔር ይሰጣል። አንድ ሰው የሚያምን ነቅነቅ አድርጎ ብድግ ብሎ አሜን ይበለኛ። ስለዚህ አሁን ያለ ባለ ሰዓት አትሰስት። አሁን ባለ ሰዓት አገልጋይን አብላ። አሁን ባለ ሰዓት ይኸውልህ የተጎዱትን ጠይቅ፣ የተራቡትን አብላ። እግዚአብሔር አምላክ በክፉ ጊዜ ይሸሽግሃል። ጮሆ አንድ ሰው አሜን ይበለኛ። ትናንትና ስላደረገው ነገር ኮረብታ ላይ ቁጭ ብሎ ከብት እየሞተ ስጋ ከየት እንደሚመጣ ሳይታወቅ ኤልያስ እየቆረጠ ይበላል። ንጉሱ ስጋ ናፍቆ እሱን ስጋ እየበላ ነው። በደንብ ስሙኝ። ስለዚህ ወዳጆቼ ወዲያውኑ እንደዚህ አለ ሳሙኤል፣ እኔ የተላኩት ነገር አለ አለ። መጀመሪያ ከኔ ጋር ምግብ ትበላላችኋል፣ ግን እግዚአብሔር ያየው አጀንዳ ሌላ ነው አለ። እናንተ የፈለጋችሁት ሟቹን አህያ ነው፣ የአባት የቂስን አህያ ፈልጋችሁ ነው። እኔ ግን የተቀበልኩት አጀንዳ ይለያል አለ። አሜን በሉኝ። እናንተ መንገድ እንዳሳይ የመጣችሁት ነገር አህያ የት እንዳለ እኔ እንድነግር ነው የመጣችሁት። እኔ ግን ለእስራኤል ላይ ንጉሥ እንድትሆን እግዚአብሔር እንዲቀባ ነግሮኛል አለ። አያችሁ፣ እሱ ፈልጎ የመጣና የእግዚአብሔር ሰው፣ እግዚአብሔር ደግሞ በእግዚአብሔር ሰው ያስቀመጠው ነገር ይለያል፣ አይገናኝም። የፈለግከው ይሄ ነው። አሁን ግን እኔ ይሄን አይደለም ያንን አይደለም የሚሰጣችሁ። አህያው የት እንዳለ መናገር እችላለሁ፣ ግን ቅድሚያ እግዚአብሔር የተናገረኝ አጀንዳ አለ። እኔ ባንተ ላይ ቅባቱን አፈሳለሁ አለ። ጮሆ አንድ ሰው አሜን ይበለኛ። አንተ አንድ አህያ ላይ አትንከራተትም፣ የአንተ የእስራኤል ንጉሥ ትሆናለህ አለው። ጮሆ አንድ ሰው አሜን ይበለኛ። የእስራኤል ንጉሥ ይሆናል አለው። እግዚአብሔር አደርጋለሁ ብሎኛል አለው። ዛሬ በዚህ ሸራ ውስጥ እያመለክ እግዚአብሔር አንድ ሰው ዛሬ የሆነ የበላይ አድርጎ ይሾማል። የነቢያት የፈለከው ተራ ነገር ይሆናል። እግዚአብሔር ግን ዛሬ ይቀባል። ዛሬ ቅባቱን ያፈስልሃል። ቅባቱን ያፈስልሃል። ቀንበርን የሚሰብረውን ያፈስልሃል። ጮሆ ብድግ ብሎ አሜን ላለው ይሆን። ሃሎ ሃሎ ጩና አሜን በለያ። አሜን። እግዚአብሔር በረከት በር የሚከፍተውን ቅባት ያፈስልሃል። የስራ ደጅ የሚከፍተውን ያፈስልሃል። ዘር ዘርን የሚባርከውን ያፈስልሃል። ጮሆ አንድ ሰው አሜን ይበለኛ። ቅባት መጥቶ፣ ቅባት መጥቶ አግኝቶ ሳኦል ይላችሁ የእስራኤል ላይ ንጉሥ ሲሆን እግዚአብሔር ቤቱን ሙሉ ነው የሚቀይረው። የእላችሁ እስራኤል ንጉሥ ሆኖ ዝም ማለት የለም። የአባት ቤት ይጎበኛል። ቤቴ ይጎበኛል። የአባቴ ዘር ይጎበኛል። የእናቴ ዘር ይጎበኛል። ያለሁበት የተወለድኩበት ሀገር ይጎበኛል። ይህ አንድ ሰው አሜን ይበለኛ። ኢትዮጵያ ትጎበኛለች። ዛሬ ነግራችሁ አንድ ነገር፣ ቅባቱ ሲመጣ ለሌላው ትተርፋለህ። እግዚአብሔር አምላክ ዛሬ የፈለግከውን ቁሳቁስ ሳይሆን ዛሬ ቅባቱን ያፈስልሃል። ይሁን የሚል አሜን ይበለኛ።